በአዲስ አበባ ከተማ ከሚገኙ የተመረጡ ሰፊ የእርሻ መሬት ከሚገኝባቸው ክፍለ ከተሞች ዘንድ የሚኖሩ ከ23 ሺህ በላይ አርሶ አደሮች ምርታማነታቸውን ለማሳደግ ሙያዊና የግብርና ግብዓት ድጋፍ እየተደረገላቸው እንደሚገኝ የአዲስ አበባ የአርሶ አደርና ከተማ ግብርና ልማት ኮሚሽን መረጃ ያሳያል። ምርትና ምርታማነታቸውን ለማሳደግ ከሚቀርቡ ግብዓቶች ባሻገር አርሶ አደሩ በዓመት እስከ 3 ጊዜ ማምረት የሚችልበት መንገድ እየተመቻቸ መሆኑን የአዲስ አበባ የአርሶ አደርና ከተማ ግብርና ልማት ኮሚሽነር አቶ ባዩ ሽጉጤ ተናግረዋል።
ምርትና ምርታማነትን ለማሳደግ ደግሞ ባለው በቀረበው ምርጥ ዘር፣ ማዳበሪያ በኩታ ገጠምነት በመስመር በማዝራት፣ ሁለተኛ ደግሞ በአመት አንዴ ዘርቶ ብቻ ማምረት ሳይሆን ይበልጥኑ ባለው መሬት ችግሮችን አቅርቦትን እየፈታንለት በአመት ሁለቴ ሶስቴ የተለያዩ አትክልቶችን እያመረተ ለገበያው የሚያቀርብበት፣ ገቢውን የሚያሳድግበት ሁኔታ እየተሰራ ነው ያለው ማለት ነው።
አካባቢው በቂ የውሃ ሀብት ያለውና ለመስኖ ስራ ጭምር ምቹ በመሆኑ አርሶ አደሮቹ ማሳ ላይ ያለውን ምርት ከሰበሰቡ በኋላ ወደ አትክልት ልማት ስራ እንዲገቡ ለመስኖ ስራ የግብዓት ብድር ይመቻችላቸዋል ብለዋል የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ።
የበለጠ እነሱን ከእህል ባሻገር አትክልትና ፍራፍሬ ላይ ደግሞ እንዲሰሩ እኛም በደንብ ማገዝ ይኖርብናል ማለት ነው። ብዙ ምርቶችን ማምረት ይችላሉ። ጎመን፣ ቲማቲም፣ ሽንኩርት ይሄ ሲነሳ በኋላ ሌላ ጊዜ መተን ብናይ በጣም በሚገርም ሁኔታ ነው የሚሰሩት ማለት ነው። እና ውሃም ስላለው ብዙ አይቸግራቸውም። የተለያዩ ፓምፖችን፣ ማሽኖችን በብድር እና በተለያየ መንገድ እንዲያገኙ የተጀማመረ ስራ አለ። እሱን በደንብ ማጠናከር ያስፈልጋል ማለት ነው። እነሱን የበለጠ አቅማቸው እንዲጎለብት በተለያየ ማቴሪያል በሚያስፈልጋቸው መደገፍ፣ በተለያየ መንገድ ማገዝ እንደሚያስፈልግ ነው። ያንን ችግር ለመቅረፍ የገበያን ችግር አስተዳደሩ በቅርበት እንደሚያግዝ ነው የተረዳ ነው።
መንግስት ያደረገላቸው የማዳበሪያና የምርጥ ዘር ግብዓት የእርሻ ስራቸው እንዲሻሻል ትልቅ ሚና መጫወቱን ያነጋገርናቸው አርሶ አደሮች ገልጸዋል።
በፊት ያንኑ እየደጋገምን እሱኑ ስለምንዘራ ምርቱ በጣም እየቀነሰ ነው የሚሄደው። አሁን ግን የምርጥ ዘር ከመጣ አሁን ካምና ደግሞ የዘንድሮ የተሻለ ሆነ በጣም ጤፉ ማለት ነው። እና ዘሩ አሪፍ ነው፣ ማዳበሪያውም ደግሞ ጥሩ ነው። በወቅቱ ነው ደግሞ የደረሰልን።
ምርጥ ዘር በነፃ ነው የተሰጠን። በዚህ ምክንያት በተሰጠን ምርጥ ዘርና ማዳበሪያ ያው ጥሩ ውጤት ላይ ነው ያለው አሁን።
የአርሶ አደሮች ምርትና ምርታማነት መጨመር ለአዲስ አበባ ከተማ የሚቀርበው የምርት መጠንን ከፍ ከማድረግ ባለፈ በደላሎች የሚፈጠረውን ያልተገባ የዋጋ ንረት ይቀንሳል ተብሏል።